ደብረጽዮን ገብረ ሚካኤል፣ በስዩም መስፍን፣ በአባይ ፀሐይና በስብሐት ነጋ የተመረቀ የኢፌዴሪ መከላከያ ሰራዊትን ለአንዴና ለመጨረሻ ጊዜ የሚቀበርበት ምሽግ ተብሎ የተሞካሸ፣ በአራት እርከን የተሰራ 10 ኪሎ ሜትር እርዝመት ያለው፣ ከበለስ ከተማ 500 ሜትር ርቀት ላይ የሚገኘውን ምሽግ ብዙ ተስፈርበት ምሽግ ተብሎ የተሞካሸ፣ በአራት እርከን የተሰራ 10 ኪሎ ሜትር እርዝመት ያለው፣ ከበለስ ከተማ 500 ሜትር ርቀት ላይ የሚገኘውን ምሽግ ብዙ ተስፋ ጥሎበታል። ግና ከ30 ደቂቃ በላይ ሳይዋጉበት ሸሽተዋል።
በለስ የመከላከያ ዋናውን ዲፖ እሱን ያዝነ። እሱን ከያዝነ በኋላ አይታችሁት ከሆነ አራት ዙር ምሽግ የተቆፈረው በደርግ ጊዜ አንድ ኮር ደመሰስነ ብለው የሚዘፍኑለት ተራራ እሱን አሁንም የኛ ክፍለ ጦር ተሰጠ። እንግዲህ የተጠራቀመ ነው። አመራር የላትም ክፍለ ጦር የምትባል እንጂ አንድ ብርጌድ ነው ያደረግናት ያለ፣ አንድ ብርጌድ ነው ያደረግናት። እንደ ክፍለ ጦር አንድ ብርጌድ ሆነን ያለ። ያንን በአስደናቂ ታንክ ሳይመጣ ብዙ የተወራለት ስዩም መስፍን መጥቶ ያየው፣ ገብረጽዮን መጥቶ አይቶ የሄደ የመረቁት ምሽግ ነው። በጣም አራት ዙር ነው። በአስፓልቱንም በዶዘር አርደውታል ታንክ እንዳይመጣ። ያ ምሽግ በ31ኛ ጠፍታለች በተባለች ክፍለ ጦር ተደራጅቶ አመራሩ በተተካካበት በቁጭት በ30 ደቂቃ ውስጥ ተቆጣጥረን አመራሮቻችን ተቆጣጥረናል፣ ማታችሁ ማየት ትችላላችሁ ብለን ዝግጁ አድርገን ለአክሱም አዘጋጀን።
የበለስ ከበለስ ወጣ ብላ ከፍተኛ ተራራ አርዶታል በዶዘር። የሞት ሽረት ብሎ ደብረ ጽዮንም የመረቀው ነው እና አቦይ ስብሐትም የመረቁት ነው። ስዩም መስፍንም መጥቶ አይቶት ቀርጾው ይሄ ምሽግ እስከ መጨረሻ የሞት ሽረት ነው ብለው መርቀውለታል ህድዋ ላይ። ከዚያ እሱ ፊልም ያነበረው በከባድ መሳሪያ የተደገፈ ጥቃት ነው ሲያደርጉ የነበረ፣ መከላከል ሲያደርጉ የነበር። እኛ ደግሞ ከእነሱ በልጠን ስለተገኘን ምሽጉን ወዲያው ሰብረነዋል። የተማረኩም ምርኮኞችም ነበሩ፣ መሳሪያዎችም ተማርከዋል፣ ታንኮች ተማርከዋል፣ መድፎችም ተማርከዋል። ስለዚህ በአጭር ሰዓት አጥቅተን ወዲያው ነው የተቆጣጠርነው።
በትግራይ ክልል የሚኖረው ሰራዊታችን በኖረባቸው ከ20 በላይ ዓመታት የራሱንና የቤተሰቡን ፍላጎቶች ገድቦ በምሽግ ውስጥ ሆኖ ካለው እየቀነሰ ያካፈለ፣ ደሞዙን ለሕዝብ ማህበራዊና ኢኮኖሚያዊ ለውጥ ሲል የሰጠ፣ ከሕዝቡ ጋር ተጋብቶ ቤተሰብ የመሰረተ፣ የሕዝብን ችግር በትከሻው ላይ ተሸክሞ ያቃለለ ሰራዊት መሆኑ ይታወቃል።
እዚህ ለ20 ምናምን
ጸጥታ ተቋማት በጋራ የሚያደርጉት ፍተሻ አሁንም ተጠናክሮ ቀጥሏል። አንጸባራቂ ድልም እየተገኘ ነው። ይህ የጁንታ ቡድን ከትጥቅ ትግሉ ጀምሮ ሀገርን የመበታተንና የመገነጣጠል አካሄድ ሲከተል የነበረ መሆኑ አሁን በቅርቡ እየወጡ ያሉ መረጃዎች ያመለክታሉ። በመሆኑም በስልጣን ላይ ሲቆይ ኢትዮጵያዊ፣ ከስልጣን ውጭ ሲሆን የማተራመስ ስትራቴጂ እየተከተለ ሀገራችንን ሲያተራምስ የቆየ ከፍተኛ አመራሮችና ሲመሩት የነበሩ ስትራቴጂስቶች እንደነበሩ ማንኛውም ሕዝብ ይገነዘበዋል። በዚህ መሰረት በማይወጡት ጦርነት ገብተው በአባት አርበኝነት የጀመሩት ጦርነት አሁንም እየለበለባቸው ይገኛል። መንግስታችን ይህን ቡድን በመጨረሻው የመቀሌ ድምሰሳ ወቅት በ48 ሰዓት እጅ እንዲሰጡ ጥሪ አቅርቦላቸው ነበረ። ይህን ጥሪ ባለመቀበል ወደ ጫካ ገቡ። ጫካ ከገቡ በኋላም በአንድ በኩል ሰራዊታችን አሰሳ እያደረገ፣ በሌላ በኩል ደግሞ የሀገር ሽማግሌዎችን እየላከ እጅ እንዲሰጡ በሰላም ጉዳያቸው በሕግ እንዲታይ በርካታ ጥረቶች ሲያደርግ ቆይቷል። ይህን ጥረትም አልቀበል ብለው በአንዳንድ ቦታዎች ባላቸው የጥበቃ ኃይልና ከመከላከያ የከዱ የጥበቃ አመራሮች በመታጀብ እድሜያቸውን ለማራዘም አሁንም በመደበቅና አልፎ አልፎም ሰራዊታችን እየተጠጋቸው ሲሄድ ተኩስ የመክፈት ሁኔታዎች እንዳሉ ይታወቃል። አሁንም ከዚህ ጋር በተያያዘ ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ ኃይሎች በጋራ ባደረጉት ጠንካራ እና እልህ አስጨራሽ ፍተሻ በተከዜ ወንዝ ዳር ላይ በዋሻ ውስጥ ተደብቀው የነበሩ የጁንታው ከፍተኛ አመራሮች በአቅራቢያቸው ያለው የጥበቃቸው ኃይል በሰራዊታችን ላይ ሰራዊታችን መክበቡ ሲረጋገጥ በሰራዊታችን ላይ ተኩስ ከፍተዋል። የከፈቱት የጥበቃ ኃይሎችን ጨምሮ በአካባቢ የነበሩ የጁንታው አመራሮች ላይ በነበረው ውጊያ ውስጥ ሙሉ በሙሉ ከነ ጥበቃዎቻቸው ተደምስሰዋል። በመሆኑም ከጥበቃዎቻቸው ጋር በነበረው ውጊያ አብረው የተደመሰሱ አንደኛ አቶ ስዩም መስፍን የቀድሞ የውጭ ጉዳይ ሚኒስትር የነበሩ፣ በመጨረሻም ውጊያውን የመሩ፣ ከውጊያው በፊትም ሰራዊቱ እንዳይደራጅ፣ ሰራዊቱ ከአንድ ቦታ ወደ አንድ ቦታ እንዳይንቀሳቀስ በሚዲያ ሲደሰኩሩ የነበሩ አመራር ናቸው። ሁለተኛ አቶ አስመላሽ ወልደ ስላሴ የጁንታው ከፍተኛ የፖለቲካ አመራር የነበሩ፣ ሶስተኛው አቶ አባይ ፀሐዬ የጁንታው ከፍተኛ የፖለቲካ አመራር የነበሩ፣ አራተኛ የጥበቃቸው አዛዥ የነበረው ኮሎኔል ኪሮስ ሀጎስ ከመከላከያ የከዳ አብሮ ከነጥበቃዎቹ እና ከአመራሮቹ ጋር አብሮ በውጊያ ውስጥ ተደምስሰዋል። በቁጥጥር ስር የዋሉ የወታደራዊና የክልል አመራሮችም አሉ። እነሱም አንደኛ ኮሎኔል ገብረ መስቀል ገብረ ኪዳን ከመከላከያ የከዳ፣ ሁለተኛ ኮሎኔል ፍስሐ ብርሃኔ ከመከላከያ የከዳ፣ ሶስተኛ ኮሎኔል ዘርአብሩክ ታደሰ ከመከላከያ የከዳ፣ አራተኛ ኮማንደር ገብረ ኪዳን አስገዶም የልዩ ኃይል ክፍለ ጦር አዛዥ የነበረ፣ አቶ መብርሃቶም ክንዴ ኃይሉ የክልሉ ውሃ ስራዎች ድርጅት ፋይናንስ ኃላፊ የነበሩ አጠቃላይ በቁጥጥር ስር ውለዋል። አሁንም የተቀሩት ጥቂት የፖለቲካ አመራሮችና ወታደራዊ አመራሮች ይቀሩናል። እነዚህን የመልቀም ስራ አጠናክረን እየቀጠልን ነው። በዚህ አጋጣሚ በማያውቁት ለጁንታው ከፍተኛ አመራሮች አጃቢ ሆነው በማለቅ ላይ ላሉት የትግራይ ልዩ ኃይልና ከመከላከያ የከዱ ወታደሮች ጥሪ የምናደርገው እጃቸውን እንዲሰጡ፣ በሰላም እጅ እንደማይሰጡ ከተረጋገጠ አሁንም የምናደርገው ስምሪት ተጠናክሮ እየቀጠለ በመሆኑ ሕይወታቸው በከንቱ አልባሌ ቦታ ወድቆ እንዳይቀር እጃቸውን ቢሰጡ ይሻላቸዋል የሚል እንደ ማሳሰቢያ እያቀረብኩኝ፣ ሌላው አጠቃላይ የጁንታውን ቡድን በመደገፍ በሀገር ውስጥና በውጭ ለሚኖሩ የትግራይ ተወላጆች ጁንታው ተመልሶ ይመጣል፣ ህወሓት ወይም ደግሞ ጁንታው መሬት ላይ ወድቆ ተመልሶ አፈር ልሶ ይነሳል የሚል የድሮ ብሂል በመያዝ ከዚህ በኋላ የህወሓት የጁንታ ኢራ ወይም ዘመን ያበቃለት መሆኑን አውቀው የሚሻላቸው በቀና ልቦና ወደ ቀና ልቦና ተመልሰው ሀገራቸውን ማገልገልና በተለይ የትውልድ ቦታቸውን የማደራጀት የሽግግር መንግስቱን የመደገፍ ስራ ቢሰሩ ይሻላቸዋል የሚል ሀሳብ አለን። በሌላ በኩል አጠቃላይ የትግራይ ህዝብ እያደረገ ያለው ድጋፍ አሁንም ተጠናክሮ እንዲቀጥል በዚህ አጋጣሚ መግለጽ እንፈልጋለን። እናመሰግናለን።